ሰላም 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 ቤተሰቦች family ዎች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የሪያል ማድሪድ ማሊያ ለብሼ ወቅቱ ክረምት ነው፣ የዝውውር መስኮት ነው። ስለ ስፖርት ላወራ አይደለም የመጣሁት፣ በአዲስ ጉዳይ ነው። የ11ኛው ሰዓት ላይ ደርሰዋል። እነ ቶፋ፣ እነ ሶፊ፣ እነ ዩኒና እነ ቤካም ጨምሮ የመጨረሻው ሰዓት ላይ ደርሰዋል። ተቀይረው እንግዲህ ቡጡን ለሽፍታው ሰጥቶ ኪያን ለሚያመጡበት ጊዜ ደርሰዋል። ከአንድ ወር ከምናምን ጊዜ በኋላ እንግዲህ ኪያም ወደ ቤቷ የምትመጣበት ጊዜ ደርሷል። ምክክር አድርገዋል። ቤካም እንግዲህ ከእነሱ ጋር የማፈላለጉትን ስራ ሊሰራ ከነ team ኡ ጋር ሰብሰብ ብሏል። ነገር ግን አሁንም ልጆች እየተበሳጩበት ነው። እና ቶፋ በጣም ተበሳጭቷል። እንደምን መጣህ የሚል ነገር አይነት ጮሆበታል። ነገር ግን እሱም ጥፋቱን እስካሁን አላመነም። እንግዲህ መሸጡንም እሱ ባይተባበራቸው ኖሮ፣ እሱ setup ኡን ባይሰራ ኖሮ እንዲህ አይነት ጉድ አይመጣም ነበር። እሱ አመቻችቶ ሰጥቷቸው እዚህ ሁሉ ጣጣ ያስገባቸው እሱ ግን ማመን አልፈለግም። አሁንም ይከራከራል። ለማንኛውም ክርክሩ ተገቢ ስላልሆነ ዋናው ፍላጎት ዋናው ልጅቱን ማግኘትና በተባለው መንገድ ልጅቱን ማምጣት ያስፈልጋል። ልጁ እንደሚወዳት ይታወቃል ናቲ። ስለዚህ ብዙ ብዙ እንግዲህ ፈጣሪ እርዳት። እንግዲህ እነ ቶፋም ቶያም ብዙ ነገር adjust አድርገዋል። ፕሮግራም ቀጠሮ ተያይዘዋል። እንግዲህ ህፃኗን ሰጥተው እሷን ለማምጣት ስለዚህ ይሳካል የሚል ተስፋ አለን። ነገሮች ሁሉም ወደ መገኘቱ እየሄደ ነው። አንዋርም የለም። አንዋሪ በባለፈውም ትንሽ አደጋ ደርሶበታል። ስለዚህ በሱ ምክንያት ነው። ሌላም የህመም ስሜትም ተሰምቶ ስለነበረ በሱ ጉዳይ ያው አልተገኘም። ሌሎች ግን እነሱ ከአሁን በፊት ግን በተናጠል ነበር ሲያፈላልጓት የነበረው። አሁን ግን ተደራጅተው ለማፈላለግ እየሞከሩ ነው። አንድነት ኃይል ነው። በአንድ ቢደራጁ ኖሮ ሁለት ጊዜም የማግኘት እድል ነበራቸው። ስለዚህ ያኔ በአንድ ቢሆኑ ኖሮ ልጅቱ እስካሁን ጊዜዎች ባልተጓተቱ ነበር። ነገር ግን አሁን ከሱ በመማር በአንድ ሆኖ ልጁንም አናግረውታል። ስለዚህ አሁን የመጨረሻው 11ኛ ሰዓት ላይ ተደውሏል። አሁን የመጨረሻ የምትገኝበት ሰዓት ላይ ተደርሷል። ስለዚህ በቅርቡ በቅርቡ ከ family ዎቿ ጋር ትቀላቀላለች። ይህ ሁሉ ጊዜ አሰቃይቷት እንግዲህ የመገናኛዋ ጊዜ በጣም ቀርቧል። ስለዚህ በቅርብ እንግዲህ ወደ audience ትቀርባለች። የነበረውን ጊዜ ታካፍልናል ብለን ተስፋ እናደርጋለን። ለማንኛውም ቸር ወሬ ያሰማን። እነ ቶፋም እነ ሶፊም ጥሩ መረጃ ይዘውልን ይመጣሉ። እሷንም እንግዲህ በሰላም የምናገኛት ይሆናል ብዬ ተስፋ አደርጋለሁ። ልጁም እንግዲህ አረመኔ ጨካኝ ቀላል ሰው አይደለም። በጣም ስሮ የሰደደ ቀላል ሰው የሚባል ነገር አይደለም። ብዙ የወንጀል ታሪክ ያለው፣ ብዙ ሰዎችን አሰማርቶ በዚህ አይነት ነገር እየተሳተፈ ያለ ሰው ነው። በጣም አስቸጋሪ ሰው ነው። በጣም አረመኔ። እንግዲህ ህፃኗን የሚለው የማይሆን ነው። ህፃኗን ፈልጌ ነው፣ ልጄን ከልጄ አንድ ነገር ብሎ ከማንም ላይ ራስ ላይ አልወርድም የሚለው ግን ለሱ ሳይሆን ፍላጎቷን ኪያን ነው። ስለዚህ ያው ካመጡ ጥቅልል አድርጎ ልጇን ምናምን የመውሰድ ሀሳብ ነው። ነገር ግን እነ ቶያም እነ ሶፊም ያው ነቅተውበታል። በቀላል ሰው እንዳልሆነ ተደራጅተው ሂደውለታል። ለማንኛውም እንግዲህ ቡጡንም ሳይሰጡ እሷንም ይዟት ይመጣሉ ብለን ተስፋ እናደርጋለን። ለማንኛውም ቸር ወሬ ያሰማን። በያላችሁበት ሰላማችሁ ብዝት ብዝት ይበል። ይመቻችሁ።